305 ቀናትን ያስቆጠረው የእስራኤል ሐማስ ጦርነት በሁለቱ ወገኖች መካከል ከተደረጉት ጦርነቶች ሁሉ ረጅም፣ ይበልጥ ደም አፋሳሽና አውዳሚው ነው ተብሎለታል። ጦርነቱ የተቀሰቀሰው እንደ ጎርጎሮሳውያኑ የዘመን ቀመር ጥቅምት 7 ሐማስ በደቡባዊ እስራኤል ድንገተኛ ጥቃት መፈጸሙን ተከትሎ ነበር። ከዚያን ጊዜ ጀምሮ እስራኤል የጋዛ ሰርጥን በአየርና በእግረኛ ጦር ያለ ረፍት በመደብደብ ከዚህ ቀደም ታይቶ የማይታወቅ ውድመት አድርሳለች። ጥቃቱ ከጋዛ ነዋሪዎች ውስጥ 90% የሚሆኑትን ከማፈናቀሉ በተጨማሪ በሺዎች የሚቆጠሩትን ለህልፈት ዳርጓል። ይህ ብቻም አይደለም። በጋዛ ከሚገኙ ሆስፒታሎች ከግማሽ በላይ በሚደርሱት የጤና አገልግሎት ሙሉ በሙሉ እንዲቋረጥ አድርጓል። ከዚህም አልፎ ጥቃቱ በጋዛ ረሃብ እንዲንሰራፋ ማድረጉን የመንግስታቱ ድርጅት የተለያዩ ጊዜ ሪፖርቶች ያመለክታሉ። ይባስ ብሎ ደግሞ አንድ የእስራኤል ሚኒስትር 2 ሚሊዮን ጋዛውያንን በረሃብ መቅጣት ጥሩ ሊሆን ይችላል ብለው መናገራቸው አነጋጋሪ ሆኗል።
ושוב ושוב יש מחבלים.
Unfortunately, again and again, there are terrorists who try to assassinate Israeli families. Aside from the despicable terrorists, look at the celebrations of his neighbors and friends in Hawara and tell me if these are innocent people.
የእስራኤል የገንዘብ ሚኒስትር የሆኑት ቤዛሌል ስሞትሪች እስራኤላውያን ታጋቾች እስኪመለሱ ድረስ 2 ሚሊዮን የጋዛ ነዋሪዎችን በረሃብ መቅጣት ፍትሐዊና ሞራላዊ ሊሆን ይችላል፣ ነገር ግን በዓለም ላይ ይህን እንድናደርግ ማንም አይፈቅድልንም ሲሉ ተናግረዋል። ሚኒስትሩ በያድ ቢንያም ከተማ የካቲፍ ብሔራዊ ጉባኤ ላይ ባደረጉት ንግግር በጋዛ ውስጥ የሚከፋፈለውን እርዳታ መቆጣጠር ያለባት እስራኤል እንጂ ሐማስ አይደለም ሲሉም ተናግረዋል። በጋዛ ውስጥ የሚከፋፈለውን እርዳታ እስራኤል በበላይነት ብትቆጣጠረው ኖሮ ታጋቾቹን እናስመልስና ይህን ጦርነቱም አብቅቶ ነበር ነው ያሉት ሚኒስትሩ። አክለውም በአንድ እጅ ሐማስን እየተዋጋ በሌላ እጅ እርዳታ መስጠት አትችልም ያሉ ሲሆን ገንዘቡ፣ ነዳጁና ቁጥጥሩ የሐማስ ሆኖ በዚህ አይነት አሰራር መቀጠሉ የማይሆን ነገር ነው ሲሉም ተናግረዋል። እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ እርዳታ ለማስገባትም የሚቻለው ከእስራኤል በኩል ፈቃድ ከተገኘ በኋላ ሲሆን ይህም የሚሆነው ውስብስብ የቢሮክራሲ እንዲሁም በርካታ የፍተሻ ኬላዎችን ካለፉ በኋላ ነው። ይህንን ተከትሎም የተባበሩት መንግስታት ድርጅትን ጨምሮ ዓለም አቀፍ የረድኤት ድርጅቶች እስራኤል በጋዛ ረሃብን እንደ ጦር መሳሪያ እየተጠቀመች ነው የሚል ተደጋጋሚ ክስ ያቀርቡባታል። የእስራኤልና ሐማስ ጦርነት እስከቀጠለና የሰብአዊ ረድኤት አቅርቦት እስከተገደበ ድረስም በመላዋ ጋዛ የረሃብ ቸነፈር አደጋው አይቀሬ መሆኑን ዘገባዎች ጠቁመዋል።
ባሳለፍነው ሳምንት ሐሙስ በናይጄሪያ የተጀመረው የኑሮ ውድነትና ብልሹ አስተዳደርን የሚቃወም ሰልፍ ዕለት በዕለት እየተባባሰ መጥቷል። የአገሪቱ ኢኮኖሚ ማዘቅዘቅ፣ የዜጎች ከእጅ ወደ አፍ የሆነ ኑሮ፣ ሰርቶ የማደግ ተስፋ ማጣት አመፁን ወልዶታል። በተቃራኒው የባለሥልጣናቱ የተቀማጠለ ሕይወት፣ በሙስና የተጨማለቀ ያሉት ስርዓት ከሰሞኑ ጥይት ቢተኮስም አንሸሽም ለማለታቸው ተጨማሪ ምክንያት ሆኗቸዋል። ፕሬዝዳንት ቦላ ቲኑቡ በአገሪቱ ብሔራዊ ቴሌቪዥን ቀርበው አመፁ ይብቃ፣ መንግስት ያነሳችሁትን ጥያቄ ለመመለስ አፋጣኝ እርምጃ ይወስዳል ቢሉም ሰሚ ያገኙ አይመስልም። በተቃውሞ ሰልፉ የሚታዩ መፈክሮችም ካሳለፍነው ሐሙስ ጀምሮ እየተለዋወጡ ይገኛል። መኖር አቅቶናል፣ መንግስት መፍትሄ ይስጠን በሚል የተነሳው አመፅ ፕሬዝዳንቱ ከስልጣን ይውረዱ ወደሚል ተለውጧል። ስልጣን ላይ ከወጡ ገና አንደኛ ዓመት ላይ የሚገኙት ቦላ ቲኑቡ በአገሪቱ ታሪክ ታይቶ አይታወቅም በተባለ የምጣኔ ሀብት ቀውስ ሳቢያ መንበራቸው አደጋ ላይ ወድቋል። ከምንም በላይ በደህንነት ተቋሞቻቸው አይን ውስጥ እየገባ ያለው ግን በሰልፈኞቹ እጅ የሩሲያ ባንዲራ በዝቶ መታየቱ ነው ተብሏል። በቀጠናው በማሊ፣ ቡርኪና ፋሶ እና ኒጀር የተደረጉ ወታደራዊ መፈንቅለ መንግስቶች ላይ ሞስኮ በቀጥታ መሳተፏ ባይረጋገጥም የተባበሩት መንግስታት ድርጅት ለመፈንቅለ መንግስት አድራጊዎች እውቅና ያለመስጠት ህጉን ወዲያ ብላ ክሬምሊን ድረስ ጠርታ ስታስተናግዳቸው ታይቷል። በአፍሪካ ቻይናና አሜሪካ የፈጠሩትን ተጽዕኖ ለመገዳደር ዘርፈ ብዙ እርዳታ እያጎረፈችላቸው ይገኛል። አገራቱም ከቀድሞ ገዢያቸው ፈረንሳይና ምዕራባውያን ጋር በመጣላት ሞስኮ ጉያ ውስጥ ተሸጉጠዋል። ሩሲያ ከነዚህ ወታደራዊ መንግስታት ጋር የፈጠረችው ወዳጅነት መፈንቅለ መንግስትን ትደግፋለች የሚል አመክንዮ በመፍጠሩ ይመስላል በናይጄሪያ የጸጥታ ክፍል ትኩረት የተሰጠው። የሩሲያ ባንዲራ ከፍ ብሎ መታየት በናይጄሪያ ወታደሮች የመፈንቅለ መንግስት ምኞት ይቀሰቅሳል በሚል የተፈራ ይመስላል። የጦር ኃይሎች ኤታማዦር ሹሙ ጄኔራል ክርስቶፈር ሙሳ ተሽቀዳድሞ መግለጫ መስጠታቸው የተፈራውን ለማለዘብ ሳይሆን አልቀረም።
ኤታማዦር ሹሙ ተቃዋሚዎች ለመንግስት የሚያነሱት ጥያቄ ተገቢ ቢሆንም የሩሲያን ባንዲራ እየያዙ ማመፅ አገርን መክዳት ነው ሲሉ ተናግረዋል። በናይጄሪያ የሩሲያ ኤምባሲ በበኩሉ ተቃዋሚዎች ይዘው የወጡት ባንዲራ በራሳቸው ተነሳሽነትና ፈቃድ ከመሆኑ ውጪ ሞስኮ በጉዳዩ ላይ የያዘችውን አቋም የሚገልጽ አይደለም ብሏል። የጸጥታ ክፍሉ ጉዳዩን በትኩረት እየተከታተለ እንደሚገኝና በሰራዊቱ ውስጥ እየፈጠረ ያለውን ስሜት እየተመለከተ እንደሚገኝ አስታውቋል። እስካሁን እየቀጠለ ባለው አመፅ 13 ሰዎች ከፖሊስ በተተኮሰ ጥይት መገደላቸው፣ በርካቶችም የመቁሰል አደጋ እየደረሰባቸው እንደሆነ ተነግሯል። ፕሬዝዳንት ቦላ ቲኑቡ ከካቢኔያቸው ጋር ውይይት በማድረግ አመፁ በከፋበት ሰሜናዊ ካዱና ግዛት የሰዓት እላፊ አውጀዋል። በየአካባቢውም እንደ አስፈላጊነቱ እየታየ አስቸኳይ ጊዜ አዋጁ ተግባራዊ እንዲሆን መመሪያ ሰጥተዋል።